ቆይ አይደለም። በመጀመሪያ ደረጃ ኢየሱስ ክርስቶስ ፍጡር ነው፣ እንደ ኦርቶዶክስ አስተምህሮ ማለት ነው። ጥበብ ተፈጠረ ይኸውም ቃል ነው አለ። ከፍጥረታት አስቀድሞ የነበረ ቃል ስጋ በመሆኑ ይህ አምላክ ያለ መለወጥ ከንጽሕት ድንግል የነጻ ስጋ ጋር አንድ አካል አንድ ባህሪ ሆኗል ይላል። እሺ፣ ያህዌ አናባቢ ፊደላቶች አሉት ያህዌ የሚለው ቃል ወይስ Tetragrammaton ነው?
ወደዛ አትግባ። ቆይ ነገርኩ እኮ ያህዌ ዕብራይስጥኛ ነው።
እኮ Tetragrammaton ነው ወይስ አናባቢ?
ሁለተኛና ሶስተኛ አካባቢ።
Okay፣ አናባቢ ፊደላቶች አሉት ወይስ Tetragrammaton ነው?
አሮን ነው የምትጠቀመውን word ም ባላቀውም የምትለውን።
እሺ፣ Tetragrammat ማለት አራት ፊደላቶች ማለት ነው። ውስጣቸው አናባቢ የሌላቸው አራት ፊደላቶች።
አራት ፊደል፣ አዎ።
አዎ፣ Tetragrammaton ተብሎ ይጠራል።
ያህዌ
ያኻዋኻ የሚለው ቃል ወይ ደግሞ
YHWH።
አዎ፣ እነዛ ቃላቶች በምን ቃል ተያይዘው በምን አይነት መንገድ እንደሚነበቡ ራሱ አይታወቅም። Literally ጠፍቷል አናባቢዎቹ ማለት ነው። እኛ በ common ስምምነት ነው ያህዌ ብለን እየጠራናቸው ያለ ነው። Okay፣ ያንን ጨረስን።
እሺ፣ ወደ ክፍሉ እንመለስ አሁን።
ሁለተኛ ላይ ያነሳኸው claim ና አስቂኙ ያህዌ የሚለው ቃል ወደ ኪሪዮስ ተቀይሯል አልከኝ። ኪሪዮስ ማለት ምንድን ነው?
ተቀይሯል እኮ አይደለም፣ ተቀይሯል ሳይሆን Translate ተደርጓል into ኪሪዮስ።
አልከን። ኪሪዮስ ማለት ምን ማለት ነው?
ኪሪዮስ ማለት ክርስቶስ ማለት ነው።
በለው አብርሃም
በግሪክኛው ኪሪዮስ ማለት
ክርስቶስ ማለት ነው።
ምንድን ነው ያለው?
ይበቃናል። በቃ ኤርሚ፣ እኔ ጎበዝ ልጅ መሰለኝ።
ወይም ጌታ ማለት ነው።
ሁለት ደቂቃ ያው በቃ በቃ፣ ቆይ ቆይ፣ ወይ ጌታ ማለት ነው አይደለም።
ወይ ጌታ ማለት ነው።
ተንፈስ ተንፈስ በል። አዎ፣ እንትና ማን ነው?
እሺ ተመለስ።
ወደ ተረኛ ኢቦ ተረኛ አስተናግድ።
እሺ ቆይ ቆይ ቆይ፣ ላወራ አልጨረስኩም።
አሽረፍ አለ?
ጥቅሱን ጠቅሼ ልክ ያለው
ቆይ
ቆይ አንዴ አውኪ አንዴ ከሰጠኝ ናና ኤርሚ።
ቆይ
ቀጥል።
Okay፣ አንተ ነህ።
ቆይ አንዴ ጥቅሴን ልጥቀስ። አንድ ጥቅስ አለኝ። አንድ ሰከንድ፣ 10 ሰከንድ ጨርሼ እወጣለሁ።
እሺ ቆይ አንድ ጊዜ ማን ነበረ? የአሻ ሚዲያ?
አይ ጨርሻል ጨርሻል።
ኧረ ቆይ አንዴ አንተን እኮ አይደለም። ቆይ ትቀጥላለህ። የአሻ ሚዲያ አንተ ነህ ያልከኝ፣ ተመልሼ መጥቻለሁ ያልከኝ ማን ነው? Okay፣ እሺ ትቀጥላላችሁ። ከአቡኪ ጋር ትቀጥላለህ። እሺ ችግር የለውም። እሺ አሁን አንተ ቀጥልና ጨርስና ጠቅሰን ከዛ ከአቡኪ ጋር ትቀጥላለህ።
ኤርሚያ እኔ ልቀጥል። እሺ፣ አመሰግናለሁ። Genesis 2:24 ላይ ዘፍጥረት ማለት ነው። ምን ይላል? ቆይ አንዴ ስልክህን ስጠኝ። ይቅርታ አንዴ።
ተሳስተህ ነው ወይስ ዘፍጥረትን ፈልገህ ነው?
ዘፍጥረትን ፈልጌ ነው።
ላውጣ ላግዝህ።
ዘፍጥረት 2:24።
2:24። እሺ I hope እንግሊዝኛ ትችላለህ ባባ?
አዎ እችላለሁ። Peace.
እሺ 2:24፣ 2:24፣ 2:24። ያው therefore a man ያው ቀጥል እዚህ ጋር።
Therefore a man leave his father and his mother and clings to his wife and they become one flesh ይላል። ስንቱ ነው የሚሆነው?
አዎ።
ሁለቱ ምን ይሆናሉ ነው የሚለው።
ቆይ ሙግቱን አንዴ ላስተካክልልና እንቀጥላለን።
እኮ ኢቻድ የሚል word ነው።
እኻድ እኻድ የሚለው
አንድነትም የሚገልጽ አንድ ይሆናሉ የሚለው ኢቻድ ማለት ነው።
እኻድ እኻድ ተብሎ ነው የሚነበበው።
ኢቻድ ማለት ኢሃድ እሺ Okay whatever እሺ የፈለገውን ይሁን ግን ወንድና ሴት አንድ ላይ ይሆናሉ በተጋቡ ጊዜ እናትና አባቱን ይተዋል።
እኻድ ተብሎ no ሀቢቢ እኻድ የሚለው ቃል compound noun ነው የምትለኝ።
አዳምጠኝ።
እሺ ትክክል።
እናትና አባቱን ይተዋል፣ ባልና ሚስት አንድ ይሆናሉ እኮ አንድ ናቸው፣ ግን ማን ሁለት ናቸው፣ ግን እዚህ ጋር አንድ ተብለው ተጠቅሷል።
እሺ አንዴ ቃል እሺ mute ላድርግ፣ ቀጥል። ትክክል። አንድ ተብሎ ተጠቅሰዋል። Compound noun ይባላል።
ሁለት ባልና ሚስት ሁለት ናቸው፣ ግን እዚህ ጋር አንድ እንደሚሆኑ ተገልጿል። እ?
ትክክል ነህ አልኩህ። ትክክል ነህ። እኻድ የሚለው ቃል ሁለት usage አለው በዕብራይስጥ።
ዘዳግም 6 4 ላይም ያለውም ኢሃድ ነው። አዎ አንድነትን የሚገልጽ ነው።
አትፍጠና እኮ ላሳየህ ነው። እኻድ የሚለው ቃል ሁለት አይነት ትርጓሜ አለው። አንደኛው compound የሆነ noun ን ያሳያል። ለምሳሌ ብትመለከት ዘፍጥረት ምዕራፍ 1 ላይ ለምን ሌላ ቦታ ትሄዳለህ? ዘፍጥረት ምዕራፍ 1 ከ I think ቁጥር 5 ወይ 6 7 አካባቢ አምላክ ሰማይና ምድርን እንደፈጠረ ቀንንና ማታ እንደፈጠረ ይናገራል። ከዛ አንድ ቀን ብሎ ጠራው። እኻድ ብሎ ነው የሚያስቀምጠው። አንድ ቀን አንድ ሲለው አንድ የተባለው የምን ጥምር ነው?
የቀንና የማታ ጥምር ነው። ነገር ግን እንደዛ ብቻ ነው ወይ ከተባለ no፣ እንደዛ ብቻ አይደለም። እኻድ የሚለው ጥቅስ ወይ ደግሞ እኻድ የሚለው ቃል ሌላም ለብዙ ነገር ሊውልልን ይችላል። Simply አንድ የሚለውን ሊጠቅስልን ይችላል። ምናልባት አንድ በዕብራይስጥኛ ነው ቃሉን ማስታውሰው፣ በአማርኛም አላስታውስም። ויאמר מלך ישראל אל יהושפט የሚል የሆነ ጥቅስ አለ። עוד איש אחד ብሎ ያስቀመጠው አንድ ሰው ነበር የሚለው። Okay፣ ያው እነርሱም አሉ አለ። No፣ ይሄ አይደለም ግን ይህን ጥቅስ መመልከት እንችላለን። አንድ ሰው አለ የሚል ጥቅስ ነበረ። ቆይ ራሴ ላውጣው። Okay፣ እነዚህ ቆይ ያንን ጥቅስ ላውጣውና አንድ የብሮች ከዛ እና እነዚህን okay፣ አዎ፣ የእስራኤል ንጉስ አለ። ויאמר מלך ישראל አለ። የእስራኤል ንጉስ ኤልዮሽፋት ተብሎ የሚጠራ የእስራኤል ንጉስ እግዚአብሔር የምንጠይቀው የይምላ ልጅ ሚኪያስ የሚባል አንድ ሰው አለ አለ። አንድ ሰው አለ። Simply አንድ ለሚለው የገባው אחד የሚል ቃል ነው ያስገባው። ላሳየህ እችላለሁ ከፈለግክ ማለት ነው።
አቡኪ፣ እኔ እኮ አልካድኩም አንድነትን፣ ግን እነዚህ ሁለት ባልና ሚስት እንደ አንድ ተቆጥረው ተጠርተዋል።
በቃ No፣ ሁለት ትርጓሜ ያለው ልንቀጥል እኮ ነው።
እኮ ሁለት ናቸው፣ ግን one flesh, become one flesh እኮ ይላል።
እኻድ ትክክል ነው። እኻድ የሚለው ቃል በተመለከትነው መሰረት ለሁለት ነገር ይገባል። አንደኛ አንድ የሚለውን ብቻ ለማመልከት ይገባል። ሁለተኛ ደግሞ compound የሆነ noun ን ለማመልከት ይገባል። አሁን ምንድን ነው፣ በደንብ አስተውል። እንዴት ነው መለየት የምንችለው ነው? እኻድ የሚለው ቃል አንድነትን ሊያሳይ ነው የመጣው ወይስ ደግሞ simply አንድ የሚለውን ለማሳየት ነው የመጣው የሚለውን እንዴት ነው መለየት የምንችለው ነው? ለምሳሌ ኢብሮ የከፈተልህ ጥቅስ ላይ ስለ ሚስት፣ ስለ ባልና ስለ ሚስት የሚያወራው ዘፍጥረት ምዕራፍ 2 ቁጥር 24 ላይ ያለው ጥቅስ ላይ መጨረሻ ፍሌ እንትን የአንቀጹ መዝጊያ ማሰሪያ ላይ የሚጠቀመው ግስ ወሳኝነት አለው። ብዙሃነትን የሚገልጽ ግስ ከሆነ ነገርየው የመጣው በ compound noun ነው ማለት ነው። ምን የሚል ለምሳሌ ስለዚህም ሰው አባትና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ አለ። ይሆናል አላለም፣ ይሆናሉ። ጥምር አንድነትን ነው የሚያሳይ። የትም እኻድ የሚለው ቃል compound noun ን ለማስገንዘብ የገባበት ቦታ በሙሉ የሚጠቀመው noun ምን አይነት noun ነው ካልን ብዙሃነትን የሚገልጽ ነው። ነገር ግን ዘዳግም ምዕራፍ 6 ቁጥር 4 ላይ ስትሄድ እስራኤል ሆይ ስማ፣ አምላካችን ያህዌ አንድ ያህዌ ናቸው አላለም። አንድ ያህዌ ነው ነው ያለው። የትኛውም የ Hebrew ቋንቋ scholar ሄደህ ብታይ ነው የሚለው ቃል መጥቶ ብዙሃነትን ሊያሳይ አይችልም። Simply ማለት ነው።
እኮ okay፣ እኔ እዚህ ጋር ያነሳውልህ ኢሃድ የሚለውን እዛ ጋር ቃል ዘንድ ነበር ያልከውን ሁለትነትን የሚገልጽ አይደለም።
እኻድ የሚለው
እንደዚህኛው ኢሃድ ናቸው የሚለውን ነው፣ አንድነትን የሚገልጽ ነው።
ከዛ ጋር አይገናኝም። ከዛ ጋር አይገናኝም። አንድ ሁለተኛ ደግሞ ቅድም ነግሬሃለሁ፣ ዘዳግም ምዕራፍ 6 ቁጥር 4 ላይ ያህዌ የተባለው አንድ አብ ነው እንጂ ወልድና መንፈስ ቅዱስ አይደለም።
ላስታርቅልህ ነው።
ማስረጃ ትፈልጋለህ?
እሺ፣ ምን አልከኝ?
ያህዌ አንድ ያህዌ ነው የተባለው፣ እስራኤል ሆይ ስማ አምላካችን ያህዌ አንድ ያህዌ ነው የተባለው አንድ አብ እንጂ ወልድና መንፈስ ቅዱስ አይደለም።
Okay፣ ወደሱ እንገባለን። እኔና አብ አንድ ነው የሚለውም አለ እዛ ሌላ ዮሐንስ 10 30 ላይ።
Critical ነው እኮ። ቆይ critical ነው። ቆይ እንሄዳለን። ዮሐንስ 10:30 ምን ይላል? ግን critical ነው። አሁን እኔ የምነግርህ እኮ ጓግተህ ነበረ ልትጠይቀኝ ይገባው። እንዴ እንዲህ የሚል ነገር አለ አሳየኝ ልትለኝ ነው የሚገባ የነበረው። ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 8 ቁጥር 54
Okay፣ እሺ፣ አሳየኝ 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 አሳየኝ።
ዮሐንስ ወንጌል ምዕራፍ 8 ቁጥር 54 ላይ እናንተ አለ፣ ኢየሱስ ክርስቶስ ነው ተናጋሪው። እናንተ አይሁዶችን ነው የሚናገረው። እናንተ
ኢየሱስ።
Okay፣ እስራኤል አይሁድ ነው አይደለም?
እ?
እስራኤል አይሁድ ነው አይደለም?
አይሁድ ነው።
Okay፣ እሱ አይሁዱ እስራኤል ሆይ ስማ አምላካችን ያህዌ አንድ ያህዌ ነው ሲባል አምላካችን ብለው የሚጠሩት እነሱ ማን ነው ተባብለን ተስማምተናል።
እግዚአብሔር።
አብን አይደለም?
አዎ።
ስለዚህ ይህ ጥቅስ ለአብ እንጂ ለወልድ ለመንፈስ ቅዱስ የሚሆን አይደለም ማለት ነው።
Okay ላስረዳ፣ ይሄኛውን word by word ላስረዳ።
አሁን ወደ ዮሐንስ 30
ኢየሱስ ክርስቶስ ምድር ላይ ሲመጣ፣ ስጋ ለብሶ ሲመጣ ሰውነትን ነው የተጎናጸፈው። አምላክነቱን ክብሩን እንደ መጋፋት ሳይቆጥር በአምላክ መልክ ይኖር ሳለ ክብሩን ትቶ ነው የመጣው። ሰው ሆኖ ነው የመጣው። ታዞ ነው የመጣው ወደ ምድር።
ነገር የለም። ያለ አውዱ ነው።
Okay፣ እንደዛ ሆነ።
ፊልጵስዩስ ምዕራፍ 2 ቁጥር 6 ያለ አውዱ ነው
ኤርሚ መንገድ እየለቀቅ ነው። እባክህ ነገሮችን አስተካክለህ ተናገር።
Okay፣ እሺ።
መንገድ እየለቀቅ please።
እሺ፣ እለቅላለሁ። ጨርሰናል።
የማይሆን ነገሮችን እየተናገርክ ነው። አስተካክላቸውና ከዛ አውራ።
ማንን ነው ዩራኤል?
እኔ ነው?
ኤርሚያስን፣ አንቺን አይደለም።
ምን አልኩ? ምን አጠፋው?
ታዝዞ ነው የመጣ እያልክ ነው።
ታዛዥ ነው ለአባቱ። ጠይቃቸው እነሱ።
እውነት ነው፣ እውነት ነው።
እየለቀክ ነው። ቆይ፣ እየለቀክ ነው።
ጠይቃቸው።
ስለዚህ እየለቀክ ነው መንገዱንና ከቻልክ መንገዱን ይዘህ ተናገር።
ለአባቱ
ካልሆነ ደግሞ maybe አንተ ውስጥ የምታውቀው እውቅና ሊኖር ይችላል። በውስጥ ልታውቅ ትችላለህ። ግን ካገላለጽ የተነሳ maybe ሌላ ሰው ሌላ ሰው ልታጠፋ ስለምችል የምትናገራቸው ነገሮች ትንሽ ከባድ ይሆናሉ። ብታስገቡኝ ደስ ይለኛል፣ ባወራ ብትፈቅዱልኝ።
አይ እሱ አልተሳሳተም እኮ ኤርሚያስ ተሳስቷል።
Okay፣ እሺ። አልተሳሳትኩም እኮ።
አዎ፣ እስቲ አውሩበት እናንተ እስቲ ትንሽ ምልህ ተሳስቷል ብዬ አላስብም። እኔ ትክክለኛውን ነገር ነው የተናገረው። ኪንግ ተሳስቷል ከሆነ አርመው፣ ያርመው። አይ ቆይ አሽረፋ አርመው። እሺ፣ ትክክል ካልሆነ ያርምህ አንድ ጊዜ።
ጥያቄው በመጀመሪያ ኢየሱስ አምላክ ነው ወይ ነው የሚል አይደለ? አይደለ?
አዎ።
ኢብሮ? እሺ፣ እንደሱ ከሆነ በዘፍጥረት ላይ፣ ይቅርታ እኔ ብዙ መጽሐፍ ቅዱስ ላይ ጥቅሶችን መጥቀስ ምናምን ምናምን አልችልም፣ ግን ዘፍጥረት ላይ ምን ይላል? ኑ በመልካችን ሰውን እንደ አምሳላችን እንፍጠር የሚል ቃል አለ። ይቅርታ ከተሳሳትኩ እንድታረሙኝ፣ እንደዛ የሚል ቃል አለ። ስለዚህ አምላክ እዚህ ላይ አምላክ እዚህ ጋር ሶስትነቱን እየገለጸ ነው።
ኧረ በየትኛው፣ ቆይ ልግባ። እሺ ይቅርታ ኤርሚ፣ በየትኛው አካሆን ነው አምላክ እዚህ ጋር ሶስትነቱን የገለጸው ኪንግ?
እሺ፣ ኑ በአምሳላችን እንደ አምሳላችን ሰውን እንፍጠር ይላል ዘፍጥረት ላይ።
አዎ ትክክል።
ስለዚህ ኑ ነው ያለ። ስንት ነው እዚህ ጋር ልፍጠር? እንደ single ቢሆን ስንት ነበረ መሆን የነበረበት? እንዴት ነበር
ልፍጠር?
መጻፍ የነበረበት እንዴት ነው? በአምሳሌ ሰውን ልፍጠር ተብሎ ነው ወይስ ኑ በአምሳላችን ሰውን እንፍጠር? እዚህ ጋር የሆነ የቁጥር መብዛትን አያመለክትም ኑ የሚለው ቃል?
አይ ሁሌ የቁጥር መብዛትን ላያመለክት ይችላል። በመጀመሪያ ደረጃ ማለት ነው። በመሰረቱ አንድ ሰው እንፍጠር ስላለ የቁጥር ማብዛትን ያመለክታል ማለት አይደለም። እኔ ለኢብሮ አሁን ለምሳሌ ኢብራሂም በጣም ብዙ ጊዜ ምግብ ይበላል። በጣም ነው የሚወደው ምግብ፣ ሲያገኘኝ ምናምን ካልጋበዝከኝ ምናምን ይላል። ስለዚህ ኢብሮን ጋብዤው እንክፈል ብዬ እኔ ከፍዬ በወጣ ከፍለናል የሚለውን ነገር አያስይዝም። ወይ ደግሞ የሆነ ነገር እናድርግ ብዬ እኔ ስላደረግኩኝ ብዙሃነትን ግዴታ አያስይዝም፣ በመጀመሪያ ደረጃ ማለት ነው። አንድ ሁለተኛ ብዙሃነትን ያስይዛል እና ሶስት ቁጥርን ያስይዛል የተለያየ ነው። አሁን ችግሯ ሶስት ቁጥር የሚለውን ታስገቧታላችሁ። እንደዛ ደግሞ የሚል ነገር የለውም ጥቅሱ። ሶስተኛ ደግሞ ተናጋሪው ማን ነው?
እኔ ጋር እናውራ።
ኪንጎዬ?
እሺ።
ታወራለህ። ቆይ ግን አንድም ቀን ከፍሎ አያውቅም። እሺ፣ በነገራችን ላይ ቀጥሉ። እሺ።
እሺ፣ ምን ይላል መሰለ፣ አንድ ጥያቄ ልንገራችሁ። ጭራሽ መጽሐፍ ቅዱስን እንዳትቀበሉትና ውሸታም እንደሆነ መጽሐፍ ቅዱስ ሊመስላችሁ የሚችል አንድ ነገር ልንገራችሁ። እግዚአብሔር ዘላለማዊ አምላክ ነው ይላል፣ ፍርዱም ለዘላለም ነው ይላል መጽሐፍ ቅዱስ ላይ አይደለ?
አዎ።
ከዛ ደግሞ ስለዚህ አዳምን የዘላለም ፍርድ ነው የፈረደበት፣ የሞት ሞትን ትሞታለህ የሚል ፍርድ ፈረደበት ዘፍጥረት ላይ በመጽሐፍ ቅዱስ እንረዳለን አይደለ?
የዘላለም ፍርድ Okay፣ አላቅም ስላልከኝ ጥቅስ አልጠይቅህም። እሺ ቀጥልሽ።
አዎ፣ ፍርድ ፈረደበት። ፍርዱ ደግሞ ምንድን ነው? የአምላክ ፍርዱ ዘላለማዊ ነው አይደለ? አዳም ተፈርዶበታል። ይህንን እናምናለን። ማንም ቢሆን ያምነዋል።
አይ የአምላክ ፍርድ ዘላለማዊ አይደለም።
እሺ።
አይደለም እንዴ? አዳም ላይ የተደረገው ፍርድ ዘላለማዊ ነው እንዴ?
አዎ፣ ዘላለማዊ ፍርድ።
አልተነሳም?
እ?
አልተነሳም? አልተነሳም እሱ ፍርድ?
ስለመነሳቱ እመጣልሃለሁ፣ ግን ፍርዱ የዘላለም ነው። አምላክ የውሸት ወይም የቋሚ ጊዜያዊ ምናምን ሳይሆን ዘላለማዊ ፍርድ ነው የፈረደበት።
በዚህ
ኦርቶዶክስ ነህ? ኦርቶዶክስ ነህ?
አዎ።
Okay፣ ኦርቶዶክስ ከሆንክ አምላክ ራሱ አዳምን ይቅር እንዳለው የሚናገሩ ብዙ የኦርቶዶክስ መዛግብቶች አሉ።
ይናገራሉ እኮ፣ እኔ ይቅር አላለውም አላልኩም።
እኮ ይቅር እኮ ዘላለማዊ አይደለም ፍርድ ይቅር ከተባለ።
ግን አስጨርሰኛ፣ አስጨርሰኝ።
እሺ።
የአምላክ ፍርድ ዘላለማዊ ፍርድ ነው ስልህ ቀነ ገደብ ያለው፣ እስከዚህ ጊዜ እንደዚህ ትሆናለህ፣ ከዛ በኋላ አለው እንደዛ ያለባቸው አሉ። ግን አዳም ላይ የተፈረደበት ፍርድ የዘላለማዊ ፍርድ ነው። ምክንያቱም አዳም እንዳታደርግ እንዳትበላ የተባለውን ተላለፈ፣ ትእዛዙን ተላለፈ። ስለዚህ የሞት ሞትን ትሞታለህ ተባለ። ከዛ ምን ሆነ? ዘላለማዊ ፍርድ ተፈረደበት። እዚህ ጋር ስንመጣ ደግሞ አዳም ተምሯል፣ ገነት ነው ያለ፣ ሲኦል ነው መሆን የነበረበት አይደለ? ስለዚህ ምን ሆነ? እዚህ ጋር ደግሞ ፍርዱ ተቀየረ ማለት ነው። ፍርዱ ከተቀየረ እዚህ መጽሐፍ ቅዱስ ላይ ያሉ እነዚህ ሁለት ነገሮች አዳም ገነት መሆኑ፣ ዘላለማዊ ፍርድ መፈረድ እንደተፈረደበትና ሲኦል መሆኑ ሁለቱም የሚጣሉ ነገሮች ናቸው አይደለም ነው? መልስልኝ።
ያው ምን ላይ ስንት ዓመት ስማር ተምሬው የማላውቀውን ርዕስ ነው እየነገርከኝ ያለው። I think ምንም ጥቅም የሌለው ነገር ነው። ወደ ርዕሱ ብንመለስ ደስ ይለኛል።
ልመጣልህ ነው። Please ተረዳኝ።
እሺ።
ሁለቱም የሚጣሉ ነገሮች ናቸው አይደሉም?
አይ አይደሉም።
ዘላለማዊ ፍርድ ተፈርዶበት አሁን ደግሞ ገነት መሆኑ እንደኔ እንደ አንድ ኦርቶዶክስ እምነት ተከታይ ሁለቶች ተቃራኒ ነገሮች ናቸው። ግን እነዚህን ተቃራኒ ነገሮች አምላክ በጥበቡ ሰውን ከፈጠረበት ጥበቡ ይልቅ ያዳነበት ጥበቡ ይገርማል ይላል። ምን አለ መሰለ፣ አምላክ ዘላለማዊ ፍርድ ፈርዶበት ነበር በአዳም ላይ። ስለዚህ ይሄ ዕዳ ነው፣ የሰው ልጅ ያጠፋው ዕዳ ነው። ይሄ ዕዳ ደግሞ የሚከፈል በምንድን ነው? በአምላክ በራሱ ደም ነው።
ኧረ
ምሬሃለሁ ማለት ይችል ነበር።
ቆይ ቆይ
ያንን አላደረገም።
ቆይ ወደ ሀሳቡ እንመለስና ከዛ
Brother ከሀሳብ ወጥቷል።
ልመጣልህ እኮ ነው። ለምን እሺ አትሉኝም?
ቆይ ቆይ ወደ ሀሳቡ እንመለስ።
ልመጣ ነው እያልክ ተመለስ።
አሁን ሙሉ የተናገርከው ተመለስ። በቃ እውነት ነው።
ለምን ልመጣላችሁ እኮ ነው።
ወደ ሀሳቡ እንመለስና ቆይ አይደለም። በመጀመሪያ ደረጃ ኢየሱስ ክርስቶስ ፍጡር ነው እንደ ኦርቶዶክስ አስተምህሮ ማለት ነው።
ፍጡሩም ፈጣሪም ነው።
ኦርቶዶክስ ፍጡር ነው። አዎ ወለሊሁ ፍጡር ወለሊሁ ፈጣሪ
ፍጡሩም ፍጡር አይደለም፣ ፍጡር አይደለም፣ ፍጡር አይደለም፣ ፍጡር አይደለም፣ ፍጡር አይደለም፣
አይደለም። ፍጡር ፍጡር ነው። ቆይ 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 ሃይማኖት አበው የት አለ? በእናትህ ቆይ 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 አንዴ መጽሐፍ ልክፈታ ማስረጃ የላሰኝ ሃይማኖት አበው ቢስሚላህ።
ፍጡር አይደለም።
እሺ እሺ፣ ማን ነው ሎቱ ስብሐት ያለው? ማን ነው ሎቱ ስብሐት ያለው ነው ፈልገው።
እኔ ነኝ አበባው እባላለሁ። በነገራችን ላይ ምንም እናንተ ቪዲዮ ፎቶአችሁም አይታየኝም።
ኦርቶዶክስ
እንዴት ሆኜ ነው ኢብራሂም? አበባው ነኝ እንደዛ ያልኩት።
Okay፣ አበባው። እሺ በቃ ከነሱ ጋር ስንቆይ ተመልከት።
አዎ።
በቃ ኔትወርክ ይሆናል።
ድምጻችሁ ግን በስርዓት እኮ ይሰማኛል። ምናልባት ርዕሱንም ለቀን እያወራን እንዳይሆን ብዬ እኮ ነው በመሀል የገባሁት እንጂ አዳምጣለሁ፣ ችግር የለውም።
አይ አይደለም። ቆይ አንድ እስቲ የትኛው part ላይ ልክፈትላችሁ መሰላችሁ? ምሳሌ
ሰላም ነው።
ምሳሌ 8:22።
እየፈለግከው ነው ላውራ።
Okay። አይ ምንም ከፍቼዋለሁ፣ ችግር የለም።
እሺ።
እሺ ያው ይሄ የምትመለከተው ሃይማኖት አበው ነው። የኦርቶዶክስ የአስተምህሮ መጽሐፍ ይኸው ይሄ ዘቄርሎስ ምዕራፍ 37። እሺ ምዕራፍ 37 ቁጥር 12 ላይ የታለ? Okay ቁጥር 12 ላይ ይህንን ተመልከተው። ጥበብ ተፈጠረ ይላል፣ ይኸውም ቃል ነው አለ። ምን ይላል? ኪንግ
ጥበብ ተፈጠረ ይኸውም ቃል አዎ።
ኪንግ ነገር ይህ አዎ የተፈጠረው ኢየሱስ ክርስቶስ ነው አይደለ?
እስኪ ሙሉውን እናንብበውና አይ ፍርደ ገምድል እንዳንሆን ሙሉውን እናንብበውና እንትን እንላለን።
ግልጽ ነው። ቃል ማለት ኢየሱስ ነው አይደለ?
እኔ የማወጣውም ቃልም እኮ ቃል ነው።
ስለዚህ ሙሉን እናንብበውና እንረዳ አይሻልም?
እሺ፣ በጣም ጥሩ። እሺ እናንብበው። እሺ፣ ጥበብ ተፈጠረ ይኸውም ቃል ነው አለ። ከፍጥረታት አስቀድሞ የነበረ ቃል ስጋ በመሆኑ ይህ አምላክ ያለ መለወጥ ከንጽሕት ድንግል የነጻ ስጋ ጋር አንድ አካል አንድ ባህሪ ሆኗል ይላል። ስለ ኢየሱስ ነው የሚያወራው አይደለ?
ጥበብ ተፈጠረ ይኸውም ቃል ነው። ከፍጥረቱ አስቀድሞ የነበረ ቃል ስጋ በመሆኑ ይህ አምላክ ያለ መለወጥ ከንጽሕት ድንግል ከነሳው ስጋ፣ ተቆረጠብኝ አይታየኝም።
ያው
ከነሳው ስጋ ጋር አንድ አካል አንድ ባህሪ ሆኗልና የእግዚአብሔር ፍጥረቶች ከጥበብ ተገኝተው በባህሪያቸው ጸንተው ይኖራሉ። አሁንም ግን ጥበብ ከፍጥረት አስቀድሞ እኔ ጌታ
እኔን ጌታ ፈጠረኝ አለች ይላል።
ጌታ ፈጠረች አለኝ።
ፈጣሪን እግዚአብሔር መቅደመ ተግባሩ የሚለው አዎ። ስለዚህ ኢየሱስ ክርስቶስ መሰረት ፍጡር ነው ማለት ነው።
ተፈጠረ የሚለው እኮ እና ጥበብን የፈጠረ እኮ ቃል ነው ማለት ነው አይደል?
እኮ አይልም። ጥበብ ተፈጠረ ይኸውም ቃል ነው አለ። የተፈጠረው ራሱ ጥበብ ቃል ነው እያለ ነው።
ቃል አይደለም እንደዛ የሚል እኮ፣ ጥበብን ቃል እንደፈጠረ እኮ ነው።
በሉ።
ጥበብን ቃል እንደፈጠረ እኮ ነው እያስረዳኝ ያለ።
አቡኪ ልዑልን አስወራው፣ እሱ ይሻላል።
ቆይ አይ አቡኬ ሃይማኖተ አበው ይዘሃል አይደለ? አቡኬ حبيبي ይቅርታ፣
አዎ።
እዛው ክፈትለት። ዘቄርሎስ 76ን ክፈት 19። ኦርቶዶክስ ሆኖ ኢየሱስ ፍጡር አይደለም ብሎ መከራከር ነውር ነው ሲጀመር።
Okay።
ወዓዲ በመድህን በአፈ ዝንቱ ነቢይ ኢሳያስ የሚለው 76 19፣ 76 19።
ዘቄርሎስ ስንት? እሺ፣ 76። ብለው አንዴ።
ማርያም 2 ደቂቃ ብቻ።
ማን ነው የሚያወራው?
እንጃ።
አይ እዚህ ስራ ላይ እየተጠራሁኝ ነው። Sorry፣ ችግር የለውም። አንድ 2 ደቂቃ ላውራ።
ሲጀመር እንደ ቄርሎስ እኮ ኢየሱስን ፍጡር ያደረገ የለም። ንብሎ ፍጡር እስመ ተወልደ የሚለው ቄርሎስ አይደል እንዴ? ፍጡር እንለዋለን የሚለው።
Okay፣ እኔ ሀሳቤን ልጨርስና ልውጣ please።
አይ ቆይ።
ሀሳቤን ልጨርስና ልውጣ።
ቆይ አንዴ አንዴ አንዴ። ኦርቶዶክስ ነህ። ኦርቶዶክስ ሆነ ኢየሱስ ፍጡር መሆኑን አምነህ ትወጣለህ፣ እንደ መጽሐፍ ቅዱስ ማለት ነው።
አልወጣም እንዴ brother፣ ይሄንን ለምትናገረው እኔ ለምሰማውም ንስሐ ያስፈልገኛል አይደለም እኔ ላወራው ቀርቶ ማለት ነው። በጣም ከባድ ነገር ነው።
መጽሐፉ እኮ ነው የሚለው። መጽሐፉ ያወራዋል። መጽሐፉ ያወራዋል። መጽሐፉ ያወራዋል።
መጽሐፉ አንድምታዊው ሌላ ነው። በመንፈስ ቅዱስ
ቅድምም ሲናገር እኮ ምንም አላውቅም ብሎ ነበር። እሱን ተውትና ሌላም ያውቅ ካለ ያውራ።
ቆይ ኤርሚያስ አንዴ።
ሀሳቤን ልጨርስና ልውጣላችሁ።
ይዞታል ታውቃለህ።
ሀሳቤን ልጨርስና ልውጣላችሁ። የአምላክን የክርስቶስ አምላክነትን በትክክል የሚያስረዳ ሀሳብ ላመጣላችሁ ስለሆነ ነው።
አንዴ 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 አንዴ።
አንዴ ቆይ።
ተረጋጋ።
እሱን ካላገኘው ወይ 124 ክፈትለት። 124 አካባቢ 124።
እሺ ቆይ፣ 76 ስንት ነው ያልከኝ? 19 አይደለ?
አዎ 19፣ የትንቢተ ኢሳይያስ 49ን የሚያብራራበት ማለት ነው።
Okay ቆይ፣ በስህተት አልፌ ሄጄ ነው። እሺ 78
ጨለማ ሆኖ እየታየኝ አይደለም ያንተ።
76 76 19።
እየሄድኩኝ ነው።
እሺ።
76 19 ጋር እንሄድ። እሺ።
አሁን አንተ የምታድነው ከሆነ አድነው፣ ካለዛ እሱ ያወራል። ታድነዋለህ።
አንድ አንድ አንድ
አላቅም ብሎ እኮ አልወረደም brother፣ አላቅም ብሎ አልወረደም፣ እያወራ ነው። እሺ አሁን ቀጥሉ፣ የጀመራችሁ ቀጥሉ። እሺ።
ቆይ እዚህ ጋር ትጨርስና ትሄዳለህ። አቡኪ ግዕዙን አድርገው፣ ግዕዙን አድርገው አቡኪ። አዎ፣ ወዓዲ በመድህን በአፈ ዝንቱ ነቢይ ኢሳያስ እመከርሰ አቅመ ብዙኃን ወአቅም ነገደ ያዕቆብ ወአስተጋብእ ዝርዋነ እስራኤል ተፈጥረ እመከርሰ ድንግል። አየኸውም እንደሚል አስምርለት ቦይ። አዎ፣ ወዓዲ በመድህን በአፈ ዝንቱ ነቢይ ኢሳያስ በእንተ ልደቱ እመ ድንግል ወበእንተ ተጸነስኩ እመከርሰ ከመ አቅመ እስተጋብር ብዙኃን ወአቅመ ነገደ ያዕቆብ፣ ያዕቆብንም አንድ አደርግ ዘንድ እስራኤልንም አጸና ዘንድ ከማህፀን ጀምሮ ተፈጠረ። ከድንግል ማህፀን ተፈጠረ፣ እግዚአብሔር ፈጠረኝ አለ።
እግዚአብሔር
ምን ይላል?
አዎ፣ ከድንግል ማርያም
ተፈጥሯል።
ማህፀን ተፈጠረ። አዎ።
ተፈጥሯል። ኢየሱስ ፍጡር ነው። ተፈጥሯል።
ፍጡር አይደለም። ከድንግል ማርያም ማህፀን ተፈጠረና ኢየሱስ ክርስቶስ ፍጡር ነው ማለትን
እኮ ተፈጠረ። ያ ድንግል ማህፀን ውስጥ የተፈጠረው ኢየሱስ አይደል እንዴ?
ኢየሱስ ክርስቶስ ነው በድንግል ማርያም ማህፀን ውስጥ የተፈጠረ
እኮ ያ የተፈጠረው ፍጡር ነው አይደለም? ያ የተፈጠረው ፍጡር ነው አይደለም?
ፍጡር አይደለም፣ አምላክ ነው። ፍጡር አይደለም፣ አምላክ ነው። ተፈጠረ፣ ድንግል ማርያም ማህፀን ውስጥ ተፈጠረ እንጂ አምላክ ፈጠረው አይደለም።
ስለዚህ
ይኸውልህ የሰው ልጅ በመጀመሪያ
አምላክ ፈጠረኝ አለ። አምላክ ፈጠረኝ አለ። ምን እናድርገው? ወይ አንተ እየዋሸህ ነው፣ ወይ ደግሞ ኦርቶዶክስ ቤተክርስቲያን ቄርሎስ እየዋሸ ነው።
ሲሆን እኔ ዋሽቼ ይሆናል እንጂ ቅድስት ቤተ ክርስቲያን ስንዱ እመቤት ናት፣ አትዋሽም። ሲቀጥል እየዋሸሁ አይደለም።
እኮ ተፈጠረ እያለች ነው። ተፈጠረ እያለች ነው። ተፈጠረ እያለች ነው።
ላስረዳህ እየሞከርኩ ነው።
እሺ ቆይ አንድን ጨምርልህ፣ አንድን ጨምርልህ፣ አንድን ጨምርልህ።
በመጀመሪያ መጽሐፍትን
አቡኪ 124 ክፈትለት። አንዴ 124 ክፈትለት።
የምታመጡት
ኧረ ቆይ አንዴ።
አቡኪ 124ን እየከፈት 124
አስቸጋሪ ነው። ማሂራ ሀሳቡ ላይ ብቻ አውራው።
Okay ቆይ አንዴ ኪንጌ አንዴ፣ ወይ የማታውቀው ከሆነ አላውቀውም ብል ልንገርህ አንዴ። እሺ አንዴ ልንገርህ፣ በደንብ አዳምጠኝ። ሃይማኖተ አበው ዘቄርሎስ ምዕራፍ 124 ከቁጥር 19 ላይ ንብሎ ፍጡር እስመ ተወልደ በስጋ እመ ብእሲት ነው። ከሴት ስለተወለደ ፍጡር እንለዋለን። ፍጡር። ሃይማኖተ አበው ጎርጎሪዮስ ላይ ሲናገር 35 ምዕራፍ 35 ከቁጥር 6 ላይ ወዓዲ ይትበህል ፍጡር በእንተ ዘኮነ ስጋ፣ ፍጡር እንለዋለን ስጋ ስለሆነ ነው። ፍጡር። ኦርቶዶክስ ቤተክርስቲያን ኢየሱስ ክርስቶስን ፍጡር ብላ ትጠራዋለች። የተፈጠረ ፍጡር። ወፈጣሪ ኮነ ፍጡር እንተ ማህለ ወይነ ድንግል ዘበአምን ማርያም ነው የምትለው። ፈጣሪ ከድንግል ማርያም ከሆነች፣ ድንግል ከሆነች ከማርያም ፍጡር ሆነ። ይህን ትቀበላለህ አትቀበልም?
ለሱ መልስማ እኮ ሃይማኖተ አበው ሳንሄድ ራሱ ክርስቶስ በመስቀል ላይ ሆኖ አምላኬ አምላኬ ስለምን ተውከኝ ብሏል።
ፍጡርነት ላይ ነው እየጠየኩ ያሉት። አሁን ኢየሱስ ክርስቶስ አንዴ ከማርያም የተወለደ እ
ፍጡር ነኝ እያለ ነው ዛሬ አይደለም? ፍጡር ነኝ እያለ ነው አይደለም? መስቀል ላይ ሆኖ ስለምን ተውከኝ ማለት ፍጡር ነኝ እያለ ነው አይደለም?
ፍጡር ነኝ እያለ ነው። ነው።
ይሄንን ነው የምለው ወንድም አለም፣ አንድምታዊ ፍች አለው እንጂ መጽሐፍ
እኮ አንድምታውን እኮ ነው ያነበብንልህ። አንድምታውን እኮ ነው ያነበብንልህ። ከዚህ ውጭ አንድምታ አላት?
እኮ ክርስቶስ ቃል በቃል ፍጡር ነኝ አለ አልከኝ እኮ።
አንድምታ እኮ ነው።
እሱ ማድረግ የፈለገውን መናገር የፈለገውን ሳንረዳ ቀርተን ባልሆነ መንገድ እየሄድን ነው። አንተም ብቻ ሳይሆን
ቤተክርስቲያን ቆይ ቤተክርስቲያን አንዴ አንዴ ኪንግ፣ ቤተክርስቲያን ተረዳችውና ኢየሱስ ክርስቶስን ኢሳያስ 49:5 ላይ ያለው ኩኖ ገብረ ዘፈጠረኒ በውስተ ከርሰ እምየ የሚለውን፣ ባሪያ ሆን ዘንድ ከማህፀን ጀምሮ ጌታ ፈጠረኝ የሚለውን ቤተክርስቲያን ተረዳችውና ምን አለችው መሰለህ? ከሴት ንብሎ ፍጡር እስመ ተወልደ በስጋ፣ ከሴት ስለተወለደ ፍጡር እንለዋለን አለች። አሁን አንተም ልክ እንደ ቤተክርስቲያኗ ኢየሱስ ክርስቶስ ከሴት ስለተወለደ ፍጡር እለዋለሁ እስኪ በል።
ፍጡር እለዋለሁ እምል ከምን እንደሆነ ታውቃለህ?
እናመሰግናለን።
ከምን እንደሆነ ታውቃለህ? ራሱ
ፍጡሩን ያንን ፍጡር ታመልካለህ? ከሴት ማህፀን የተፈጠረውን ፍጡር።
ከሴት ማህፀን የተፈጠረውን እንጂ በአምላክ የተፈጠረ ፍጡር አላምንም።
አዎ የተፈጠረውን ታመልከዋለህ?
በአምላክ የተፈጠረ ፍጡር አምላክ ሊሆን አይችልም።
እሱ
እንደሱ ከሆነ እኮ ማለት ነው ለመከራከርና negative ሀሳቦችን ለማንሳት ከሆነ
አምላክ የፈጠረውን ፍጡር ታመልካለህ?
ለምን በአምላክ የተፈጠረ ፍጡር አላመልክም።
እንዴ አምላክ ፈጠረኝ ይላል።
አምላክ
ፈጠረኒ እግዚእ እምቅድመ ተግባሩ ይላል። ጌታ ፈጠረኝ ከቀድሞ ተግባሩ ይላል።
አምላክ ራሱን እንዴት ሊፈጥር ይችላል ወንድሜ?
አለ እኮ መጽሐፉ።
ይሄን በመጀመሪያ አምላክ ራሱን እንዴት ሊፈጥር ይችላል?
አለ እኮ። ይኸው ምን ይላል መሰለ ኪንግ፣ ቆይ ላስረዳህ።
መጽሐፉ ይኸውልህ ጥሬ ቃልና አንድምታዊ ፍች ሳይኖረን በዚህ
ምን ይላል መሰለ? አንድምታውን እኮ ነው እኔ እንደውም እያነበብኩልህ ያለው አንድምታውን ነው። አንድምታው እንደውም ምን ይላል መሰለ? አንድምታው ምን ይላል መሰለ? ራሱን በራሱ ፈጠረ ይላል።
ራሱን በራሱ ፈጠረ ይላል።
ትቀበላለህ?
ራሱን በራሱ ፈጠረ ይላል።
አዎ ይላል።
ራሱን በራሱ ፈጠረ ካለ እና ራሱ የሚመልስልህን ጥያቄ እንዴት ለእኔ እንትን ትለኛለህ?
አዎ እኮ ያ የተፈጠረውን ፍጡር ታመልካለህ ወይ?
የተፈጠረውን ራሱ አምላክ ራሱን ወደ ምድር አምጥቶ የፈጠረውን ራሱን ክርስቶስን አምነዋለሁ። አዎ አምላክ ነው።
አይ እንትን ነው አብ ፈጠረኝ ይላል። እግዚአብሔር አምላኬ ፈጠረኝ ይላል።
አብ ፈጠረኝ አይልም። የትም ቦታ ላይ ልታሳየኝ ትችላለህ።
ይላል። አምላክ ፈጠረኝ ይላል።
አብ ወልድን ፈጠረ የሚል ካለ አውጣው። ይኸው ላንብብ።
ቆይ አምላክ ፈጠረኝ ይላል። ቆይ ቆይ ይሄን ትቀበላለህ አትቀበልም?
አምላክ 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 ስንል ሶስትነቱን እንቀበላለን። አብ ስንል
አምላክ ቆይ አንዴ አሁን አንድ ነገር ልቀጥልልህና ክርክር እንዳይሆን ወደ ሌላ ሰው ይሄዳል። ኢየሱስ ክርስቶስ ቃል በቃል በቤተ ክርስቲያን አንድምታ መሰረት ባሪያ እሆን ዘንድ አምላኬ ፈጠረኝ ይላል። ትቀበላለህ አትቀበልም?
ይላል። እቀበለዋለሁ፣
ክፈትለት አቡኪ ኢሳያስ 49።
እቀበለዋለሁ።
ቆይ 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 ተረጋጋ። በቃ thank you ትቀበለዋለህ።
አዎ አዎ።
ክፈትለት። እንዴ ትቀበላለህ። Thank you። አምላክ የፈጠረው ፍጡር ነው ኢየሱስ ክርስቶስ። አቡኪ ቆይ አንዴ ኤርሚያስ መሀል ላይ አትግባ።
ማሂር ከኔ ጋር አውራ።
አቡኪ መክፈት ትችላለህ?
እኮ እሱ አላቅም አላ ቅድም ከኔ ጋር አውራ።
ሐቢቢ ኧረ አንዴ አንዴ ተረጋጋ። ምን ሆነህ? ተረጋጋ። Mute አድርግ።
እኮ ማያውቀውም ማውራት እኮ ትልቅ ነገር እኮ አይደለም።
ኧረ አንዴ አላቅም ይበልና እሱ ከዛ ወደ አንተ እንመጣ። እኔ አላቅም አቅም የለኝም አግዝ
ብሏል ቅድም መጀመሪያ ላይ።
እስኪ እንደዛ ይላል።
ቆይ ሊያወጣው ነው። ተረጋጋ ኤርሚያስ ተረጋጋ።
ቆይ አቡኪ አለ?
እኔ ላውጣለህ እንዴ? አቡኬ የለም መሰለኝ።
አውጣልኝ ብሮዬ አውጣልኝ።
አንተ እኮ ሲጀመር የሌለ ሰው ነው የምጠይቀው፣ አለው የማይል ሰው።
አቡኪ የት ገባ ደግሞ ባንዴ?
ያው
ምን ይላል?
ምንድን ላይ ምንድን ላይ ነው?
ምን ይላል?
ምንድን ላይ ነው?
ኢሳያስ 49:5።
አሁንም በእግዚአብሔር ፊት ከብሬያለሁና አምላኬም ጉልበት ሆኖኛልና ባሪያ እሆን ዘንድ
ሆነው ዘንድ
እሆነው ዘንድ ከማህፀን ጀምሮ የፈጠረኝ እግዚአብሔር እንዲህ ይላል። እግዚአብሔር ይስጥልኝ። ትክክለኛ መልስ አወጣችሁልኝ። በቃ እግዚአብሔር ይላል።
እንዴ
እግዚአብሔር የፈጠረኝ እግዚአብሔር
እኮ የፈጠረው እግዚአብሔር ነው። ኧረ ማሂር አንድ በለው።
እግዚአብሔር እሺ፣ እግዚአብሔር ማን ነው?
አይ በቃ በቃ ኪንግ ይቅርብህ፣ ይቅርብህ፣ ይቅርብህ።
እግዚአብሔር ማን ነው? እግዚአብሔር ማን ነው? እንዴ መልሱልኝ እንጂ መልሱልኝ።
ማን ነው የፈጠረው? ማን ነው የፈጠረው? ማን ነው የፈጠረው? ቆይ
እግዚአብሔር እግዚአብሔር እግዚአብሔር
ማን ነው የፈጠረው? ማን ነው የፈጠረው?
እግዚአብሔር
Mute አድርግ። የማርያም mute አድርግ።
እግዚአብሔር
እግዚአብሔር ማንን ፈጠረ?
እግዚአብሔር ፈጠረው ይላል አይደለ?
እግዚአብሔር ማንን ፈጠረ?
አይደለም ማሂር ወንድሜ negative side ይዘን ሳይሆን negative side ይዘን ሳይሆን
ማንን ፈጠረ? እግዚአብሔር ማንን ፈጠረ? እግዚአብሔር ማንን ፈጠረ?
እግዚአብሔር አብ ወልድ መንፈስ ቅዱስ የሚባሉ እግዚአብሔር የተባለ አምላክ አብ ወልድ መንፈስ ቅዱስ የሚባሉ
ያዕቆብን።
እግዚአብሔር ማንን ፈጠረ? እዚህ ላይ ማንን ፈጠረ?
ክርስቶስን ይላል።
ክርስቶስን ፈጠረው አይደለ?
ክርስቶስን አለ።
እግዚአብሔር
አዎ።
በቃ thank you እናመሰግናለን።
እግዚአብሔር
በቃ ታዲያ ከዚህ በላይ ምንድን ነው?
እንዴ ከዚህ በላይ ምን እናድርግ?
እንትን ነው ቆንጥር አድርጎ ይዞ
ምን ፈለክ?
አይ በቃ
ቆይ ከዚህ በላይ ምንድን ነው እንዲያመጣ የፈለከው? ማን ነው ሲያወራ የነበረው? ምን እንዲያመጣ ነው የፈለከው? ከዚህ በላይ ምን ይምጣ?
እሺ ትንሽ ላውራ እኔ ትንሽ ላውራ።
ገባኝ። አይ ኢየሱስ ፍጡር መሆኑን አየን አይደል? አይበቃም? ከዚህ በኋላ ምንድን ነው የምትፈልገው? ያልገባን ነገር
ኢየሱስ ኢየሱስ ፍጡር የሆነ በእግዚአብሔር እኮ ነው። እግዚአብሔር ደግሞ አብ ወልድ መንፈስ ቅዱስ።
ታዲያ በቃ እኛ እግዚአብሔር አብ ወልድ መንፈስ ቅዱስ መሆኑን አሳየን። እሺ መጀመሪያ አሁን እኛ ኢየሱስ ፍጡር መሆኑን አየን። እግዚአብሔር አብ ወልድ መንፈስ ቅዱስ መሆኑን አሳየን።
እሱንማ ከለከላችሁኝ እኮ ላውራ ላውራ ሀሳቤ ልጨርስ ብላችሁ ከለከላችሁኝ።
እሺ አሳየን። በቃ እሱን አሳየን ነው። አሁን ያጣ ነው እሱን ነው።
እሺ መጨረሻ ላይ ምን ብዬ ነው ያቆምኩኝ?
አሳየን።
አዳም ዘላለማዊ ፍርድ ተፈርዶበት ወደ ምድር መጥቶ ድኗል።
ጥቅስ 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 እባክህ እባቡ እንደዛ አይደለም። ምዕራፍና ቁጥር እንደዛ ይማ ታሪክ ነው የሚሆነው። አይሆንም እንደዚህ ምዕራፍና ቁጥር።
ስለዚህ አሁን ለመረዳዳት እንደ ለመረዳዳት ሳይሆን ለመከራከር ነው
የለማ በቃ ምዕራፍና ቁጥር ከሌለ ደግሞ ዝም ብለን አናወራም። ታሪክማ እኔም አወራልሃለሁ ከፈለግ። ታሪክ እንዴት ነው? ዝም ብለን ማዳመጥ አለብን እንዴ? ታሪክ
ከመጽሐፍ ቅዱስ
መጽሐፉ ላይ እዚህ ጋር እዚህ ጋር እንዲህ ይላል በለን፣ ወይ ደግሞ ካልሆነ ለሌላ ሰው አሳልፍና ስጥ።
ቅዱስ እሺ
በቃ እኔ ከብዶኛል በል።
ኧረ እኔ አልከበደኝም፣ ግን እንደ idea መቀበል የማፈልጉ ከሆነ እሺ፣ ግን አልከበደኝም።
Idea ማ ዝም ብለን እንዴት Idea እንቀበላለን?
ላሳምንህ ነበረ፣ ማሳምንህን መንገድ አይቻልም ካል የክርስቶስ አምላክነትን ላስረዳ።
እንዴት ነው የምታሳምነኝ? የትኛው ነው የምታሳምነኝ? ፍጡር ነው እኮ አልከኝ ኪንግ፣ ፍጡር ነው እኮ አልክና ጨረስክ።
የክርስቶስ አምላክነትን ላስረዳ።
አምላክ እኮ እሺ፣ የቱ ጋር?
የክርስቶስ ላስረዳ።
ምዕራፍና ቁጥር እሺ፣
ላስረዳ እሺ በለኝ።
ምዕራፍና ቁጥር ጥቅስ ከሌለ ዝም ማለት
ከጥቅስ ዝለል። ሲጀመር መጽሐፍ ቅዱስ ክርስቶስ መጽሐፍ ቅዱስ ላይ እየተጻፈ ለ6 ዓመት ከ3 ወር ነው።
እባክህ በቃ አላቅም በል በቃ ጓደኞቿ የቱ ጋር
ለ6 ዓመት ከ3 ወር ነው።
የቱ ጋር ነው እንደዛ የሚለው? እስኪ የቱ ምዕራፍ ላይ ነው?
ሐዲስ ኪዳን ላይ የተጻፈ ሐዲስ ኪዳን ላይ የተጻፈ ለ6 ዓመት ከ3 ወር ነው።
የቱ ጋር ንገረኝ። የቱ ጋር ነው ምዕራፍ?
27 ዓመቱን መጽሐፍ ቅዱስ ላይ አልተጻፈም።
በቃ ስለዚህ ይሄ አሁን ያዝከው መጽሐፍ ኧረ እባክህ አታድርቀን።
በእናቱ ማድረቅ እኮ አይደለም brother፣ ማድረቅ አይደለም።
መረጃ እኮ የሌለው ነገር ነው። ለይሄ ሁሉ ሰው እኮ አንተን ታግሰው ነው እያዳመጠ ያለው። እባክህ መረጃ ከሌለ
እሺ እና እኔም እኮ እንደዚህ ከሆነ ትንሽ ላውራ ትፈቅዱልኛላችሁ?
መረጃ ስጠንና ነዋ። መረጃ ስጠንና አይሆንም፣ እንደዚህ ማውራት አይቻልም። ላወርድ ነው ከዚህ በኋላ። እሺ ዝም ብለህ ተቀመጥ፣ በቃ ተማር። እሺ አሁን ሌላ ማን ነበረ ለማውራት የፈለገው?
Thank you, thank you። ለማንኛውም
እሺ እንቀጥላለን። አዎ የማርያም
Okay።
እሺ፣ አሁን እስካሁን ድረስ አላገኘንም እና ቅድምም ጥለህ ሄድክ፣ አሁንም አላገኘንም። ኢየሱስ አምላክ መሆኑን የሚናገር አንድ ጥቅስ አላገኘውም እስካሁን ድረስ። የሚገርም ነገር።
Okay።
የማርያም
ሉቃስ ወንጌል ክፈትልኝ። ሉቃስ ወንጌል ምዕራፍ 5 ክፈተው ነው።
ኧረ እባካችሁ እባካችሁ፣ እንዴ ማን ነው እያወራ ያለው? የማርያም እያወራ ነው አሁን። ሌላ ሰው እንዳይከፍት mute። እሺ የማርያም ቀጥል። ሉቃስ ወንጌል
ምዕራፍ 5 ቁጥር 24 ክፈተው።
ሉቃስ ወንጌል ምዕራፍ 5 ቁጥር 4።
24 24።
እኮ 24 ነው ያልኩት እኔም ላውጣዋ። እሺ ሉቃስ ወንጌል ምዕራፍ 5 ቁጥር 24። ድን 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 ድን።
አቅርበው እስኪ።
ነገር ግን አለ፣ ምን አለ መሰለ? Okay ጥቅስ ነገር ግን አለ ኢየሱስ አምላክ አይደለሁም ያለበት ጥቅስ ነው በነገራችን ላይ። እሺ ለው እንድታውቁ ብሎ ላሳያለሁ።
ወይ ምኑ ነው ኃጢአትን ማስተሰር የሚችል ፍጡር አለ ብለህ ታምናለህ?
እኔ ስልጣን ከተሰጠኝ እችላለሁ።
ማለት?
ስልጣን ከሰጠኝ እግዚአብሔር እንዴት አልችልም?
ከሰጠኝ ማለት እኮ አይደለም። ስልጣን አለው ነው ያለው፣ የራሱ ነው ገንዘቡ።
እናየዋለን። እስኪ አሁን ልናየው ነው። አሁን ግን በራስ ችግር ውስጥ አሁን ቅድምም እንዲህ አይነት ጥቅስ ይዘህ መጥተህ ራስህን ችግር ውስጥ አስገባ። አሁንም በተመሳሳይ ሁኔታ ይኸው ምን አለ መሰለህ፣ እናንተ በእንጨት ላይ ሰቅላችሁ የገደላችሁትን ኢየሱስን የአባቶቻችን አምላክ አስነሳው ካለ በኋላ ይህንን እግዚአብሔር ምን ሊያደርገው ነው? ለእስራኤል ንስሐን የኃጢአትም ስርየት ይሰጥ ዘንድ ራስን መድኃኒትም አድርጎ በቀኙ ከፍ ከፍ አደረገው አለ። ማንን ነው ከፍ ከፍ ያደረገው? በቀኙ መድኃኒት አድርጎ የኃጢአት ስርየት ይሰጥ ዘንድ ማን ነው ያደረገው? አድራጊው ማን ነው? አድራጊው ማን ነው?
አብ።
በቃ በራሱ የለውም ማለት ነው። አየህ፣ እናመሰግናለን።
ቀጥል ቀጥል ቀጥል፣ ገና ነው።
ለእኔም አለቀ በቃ።
አይ ያ ይኸው እኔና አብ አንድ ነን ብሎ የተናገረበትን ጥቅስ አታውቀውም?
እሺ ደግሞ ላሳየ። አሁን ይሄ አለቀ ማለት ነው። ኢየሱስ ይሄ አለቀና እኔና አብ አንድ ነን ደግሞ ያለበትን ላሳየ። ዮሐንስ ወንጌል ምዕራፍ 17 ላይ እንዲህ አለ። ምን አለ መሰለ? ቁጥር 11፣ እሺ፣ እነዚህ የሰጠኸኝን አንድ ይኸውልህ፣ እንደኛ አንድ የሆኑ ዘንድ አለ። የሰጠኸኝን እንደማን አንድ የሆኑ ዘንድ አለ? እንደማን?
እንደኛ እንዲሆኑ ዘንድ።
ማንና ማን? ማንና ማን እንደሆነ?
እንደኛ የሚለው ማንና ማንን ነው?
አብና ወልድን።
ስለዚህ አብ ከወልድ እኩል ነው ማለት ነው።
ቆይ እንመጣለን እኮ፣ አሁን እኮ በአንተ መሰረት ልንመጣ ነው። አብና ወልድ አንድ አምላክ እንጂ ሁለት አምላክ አይደሉም። አንድ አንተ አይደለ?
ማለት
እንደዛ አንድ አምላክ ነው አይደለ? አብና ወልድ እንደዛ ነው።
አካላት አንድ እግዚአብሔር።
አዎ፣ አንድ አምላክ ማለት ነው። ጥሩ። ስለዚህ እነዚህ ሰዎች አንድ የሆኑ ዘንድ ሲባል አንድ ሰው ናቸው 12ቱ ወይስ 12 ሰው ናቸው?
ምኖቹ?
ሐዋርያቶቹ፣ የተሰጡት ሐዋርያት በጎቹ ማለት ነው። አንድ አንድ እንዲሆኑ አለ። እንደኛ አንድ እንዲሆኑ አለ። ስለዚህ 12 ናቸው ወይስ አንድ ናቸው? ሰውነታቸው
እንደኛ አንድ እንዲሆኑ ሲል ለእነሱ ምን እያላቸው ነው?
እኮ አብና ወልድ እኔና አብ አንድ እንደሆንን እነሱም አንድ የሆኑ ዘንድ አለ።
ማለት
ቀለበት ውስጥ ገባ። አብ እንደሆኑ ይኸውልህ፣ አብና ወልድ አንድ እንደሆኑ አንድ የሆኑ ዘንድ አለ። አየው፣ ከዛ ቁጥር 21 ላይ ደግሞ ቆይ አንዴ ላሳየህ።
ከላይ ጀምረህ አንብበው። ቆይ ቆይ፣ ከላይ ጀምረህ አንብበው።
ይኸውልህ እዚህ ጋርም አለ። እኛም አንድ እንደሆንን አንድ የሆኑ ዘንድ አለ። አንድ
እሺ እነሱ ቆይ እኛ አንድ እንደሆን ሲል ለአብ ለወልድ ለመንፈስ ቅዱስ ምን ማለቱ ነው?
አብ ወልድ መንፈስ ቅዱስ የሚል ነገር የለም brother። አብና ወልድ ነው እኛ አንድ እንደሆንን የሚለው።
እኛ እሺ እነሱ አንድ ናቸው ሲባል፣ አብና ወልድ አንድ ናቸው ሲባል ምኑ ነው አንድነታቸው?
በጣም ጥሩ። በቃ እሱ ነው። አሁን አየህ፣ በቃ እንደማያስኬድ አየህና አሁን እዛ ላይ ነው።
ለምን ነው የማያስኬደኝ? ልትነግረኝ
ያው ልንመጣ እኮ ነው። ያው ይሄ ነው እኮ እኔና አብ አንድ ነን የሚለው ይሄ ነው። ስለዚህ ከ24 እንጀምር። አሁን በቃ ትክክለኛው ጥያቄ ላይ መጣ። ስለማያስኬድ ማለት ነው። ምን አለ መሰለህ፣ አይሁድም እሱን ከበው እስከ መቼ ድረስ በጥርጣሬ ታቆየናለህ? አንተ አምላክ እንደሆንክ ነው ያሉት ወይስ ክርስቶስ እንደሆንክ?
ክርስቶስ እንደሆንክ።
ክርስቶስ እንደሆንክ ገልጠህ ንገረን። ማን ነው ክርስቶስ ያደረገው ኢየሱስን?
እኮ ይኸውልህ
ማን ያደረገው? ቆይ እንመጣለን እኮ፣ እያንዳንዱ ነው የምንፈታው። ማን ነው ክርስቶስ ያደረገው ኢየሱስን?
ማለት
ኢየሱስን ክርስቶስ ያደረገው ማን ነው?
በስልጣኑ ራሱ።
እሺ አሁንም ደግሞ ላስተምርህ፣ መማር አይሰለችህማ? እሺ ደግሞ ይሄን ላሳይ፣ በቃ ችግር የለውም። እንግዲህ ይህ እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ ይወቃል። ማን ያደረገው? ጌታም ክርስቶስም ኢየሱስን ያደረገው ማን ነው?
ክርስቶስ የሚለው ስም እኮ የስጋ ስም ነው።
ዝም በል ቆይ። የስጋ ስም የሚባል ነገር አለ እዚህ ጋር? ሹመት ነው፣ ሹመት ነው። ክርስቶስነት ክርስቶስ ማለት ምን ማለት ነው?
ማለት
በመጀመሪያ ደረጃ ምን ማለት ነው?
ልታውቀው የሚገባው ኢየሱስ ክርስቶስ የሚለው ስም በስጋ ከተገለጠ በኋላ የተሰጠው ስም ነው። ያን ኢሳይያስ 7 ላይ የተገለጸው ቃል የተፈጸመበት ነው።
ክርስቶስ ማለት ምን ማለት ነው? መጀመሪያ ትርጉሙ ኧረ ቢስሚላህ ራህማን ኧረ እባክህ እባክህ ተው ተው እባክህ አላቅም በሉ አንዳንድ ጊዜ።
መድኃኒት ማለት ነው። ማለት ለምንድን ነው አላውቅም የሚባለው?
የተቀባ ማለት ነው እንዴ? ምን ሆነ ነው? ኧረ ተው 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 ክርስቲያኖች አላቅም የሚባል ነገር ልመዱ። የተቀባ ማለት ነው። እሺ እንዴት ነው የቀባው ብለን ስንል ሐዋርያት ስራ እዚሁ ላይ ምዕራፍ 10 ላይ ቁጥር 38 ላይ እንዲህ ይላል። ይኸው እግዚአብሔር የናዝሬቱን ኢየሱስ በመንፈስ ቅዱስ በኃይል ምን አደረገው ይላል? ቀባው ይላል። ከዚህ በኋላ ነው ክርስቶስ የሆነው ራሱ። ስለዚህ ማን ነው ክርስቶስ ያደረገው ኢየሱስ? አሁን መልስ።
ማለት ማነው እንደዚህ ስትል?
ወይኔ ልፋ ቢለኝ። እሺ ልድገምልህ። እንግዲህ ይህን አለ ሄደ ብትሄድ ይሻላል። እንዴት ይሻላችኋል እናንተ ክርስቲያኖች? ኧረ ተው ተው ተው።
ምን ጥቅስ አመጣ? ወላሂ
እኮ እኔ አምላክ አይደለሁም ያለበት ጥቅስ እኮ ነው። ወላሂ ማሂ አይደለሁም፣ ጭራሽ እኔ አይደለሁም ያለበት። ቆይ እንደውም ላሳያቸው ለሰዎች። ይሄን ጥቅስማ ሰዎች ማወቅ አለባቸው። ይሄ ጥቅስ መታወቅ ያለበት ጥቅስ ነው። በመጀመሪያ ማቴዎስ ወንጌል፣ I think ማርቆስ ወንጌል ምዕራፍ 2 ላይ እዚህ ጋር አለ። ተመልከቱ ምን እንደሚል። ስለ ሕዝቡም ብዛት በደንብ አዳምጡ፣ ክርስቲያኖች ካላችሁ ይህን ጥቅስ በደንብ አዳምጡ። ስለ ሕዝቡም ብዛት ወደ እርሱ እሺ ማቅረብ እሺ ቢያቅታቸው እሱ ያለበትን የቤቱን ጣራ አነሱ አለ። ከዛም ነድለውም ሽባው የተኛበትን አልጋ አወረዱ አለ። ሽባው የተኛበትን አልጋ አወረዱ። ልብ አድርጎ አንድ የታመመ ሰው ሽባ ሰው ነበረ። በደንብ አዳምጡ ይህን ጥቅስ። ኢየሱስም እምነታቸውን አይቶ ሽባውን አንተ ልጅ ኃጢአትህ ተሰረየችልህ አለው አለ።
ልብ አድርጎ አንተ ልጅ ምን አለ? ኃጢአትህ ሰረይኩልህ አላለም። እኔ ሰርዬልሃለሁ ኃጢአትህን አላለውም። ሲጀመር ኃጢአትህ ተሰረየችልህ አለው ይላል። ጥሩ okay።